ለሱ ስል መለየት እንዳለብን እነግረዋለሁ።
ፍሬ በሰላም ነው? ፊት ጭንቀት ይነበብብሻል።
ደህና ነኝ። በቃ ልሂድ።
እንዴ ፍሬ ጠብቂ እንጂ አብረን እንሂድ።
አብረከኝ እንድትሄዱ አልፈልግም ባባ። በእኔ ምክንያት እንድትጎዳ አልፈልግም።
እንዴ ፍሬ ምኑን ከምኑ ጋር ነው የምታገናኙ? እኔ በአንቺ ምክንያት ተጎድቼ እኮ አላውቅም።
ባባ በአይኔ እያየሁ ልትክደኝ እንዳትሞክር።
ይሄ እኮ የአጋጣሚ ጉዳይ ነው።
ይሄ አጋጣሚ አይደለም። ብዙም የማታውቀው ነገር አለ አንተ።
እውነትሽን ነው፣ ሊኖር ይችላል። ነገር ግን ታውቂያለሽ፣ እድሜ ዘመኔን ለቀረብኳቸው ሰዎች ችግር እንደሆንኩኝ። ማሚ ለራሱ ገና ስትጠንሰኝ ጀምሮ ነበር ችግር መሆን የጀመርኩት ለሷ።
እኔም እኮ ያሳሰበኝ ይሄ ነው፣ በጭንቀቷ ላይ ሌላ ጭንቀት እንዳልሆንባት ለማሚ።
ግን እኮ ደስተኛ ነበርኩኝ ስትቀርብኝ አንቺ።
ምን ያክል አንተ መቅረብ እንደምፈልግ ታውቃለህ። ምን ያክል ከአንተ ጋር መሆን እንደምፈልግ ታውቃለህ። ግን አሁን በቃ ራቀኝ። ራሴን ልሁን፣ ራስህን ሁን።
እውነትሽን ነው። ራሴን ረሳው መሰለኝ። ክዳን ያለ ግጣም ዋጋ የለው። እኔም በአንቺ ልብ ቦታ የለኝ። ግን ታውቂያለሽ፣ ድሮም እኮ ድሃ ሲያፈቅር ሳይሆን የሚያምርበት ሲሰራ ነው ይለኝ ነበር አያቴ።
በቃ ይቅርታ እንዲህ እንዲሰማ ስላደረግኩክ።
ሜሮን፣
ወደ አስመጣት ጉዳይ ግባ።
አንድ mission ልሰጥሽ አስቤ ነበር።
ደግሞ የምን mission?
ፍሬን እንድታናግሪያት።
እኮ ምን ብዬ?
ያኔ አንቺን ወደ እኔ ለማምጣት ፍሬ ጋር ሄደሽ እንዳለቀሽ ታስታውሻለሽ?
አዎ።
አሁን ደግሞ በተራሽ ሄደሽ እሱን የቀረብኩት ለገንዘብ እንጂ እሱን ወድጄ አይደለም ብለሽ ትነግሪያለሽ።
በፍጹም አላደርገውም።
ፍጹም የሰው ስም ነው።
ትላንት እኛን ለማቀራረብ ስትጥር የደበረችዋ ልጅ ለማሳመን ምን ያህል እንዳነባው ታውቃለህ አይደል?
አዎ አውቃለሁ።
አሁን ደግሞ እየሳኩ ነው የምነግራት።
አዎ እየሳቅሽ ነው እንጂ የምነግራት። አስበሽዋል? ፍሬ እነዛን እንባዎቿን እያነባች እኔ ጋር መታ ስታለቅስ እንዴት ደስ እንደሚል።
አላዛር፣ እኔ ትክክለኛ አፍቃሪ እኮ ነኝ። ለእኔ ስሜት ትንሽ አትጨነቅ?
አዎ አውቃለሁ። ይህ እኮ ለፍቅር የሚከፈል መስዋዕትነት።
እሺ አደርገዋለሁ። መቼስ የበሰበሰ ዝናብ አይፈራም።
አዎ እንደዛ ነው የሚባለው።
ዳኒ።
ወይዬ ሰላምዬ፣
እስኪ ግጥም አንብበልኝ።
እውነትሽን ነው?
አዎ።
ምን ችግር አለ? ምን ጣጣ አለው? ለአንቺማ ደስ እያለኝ ነው አማነብልሽ። ዝም ብዬ አንድ ሞከር ያረኳት ግጥም አለች፣ ጫር ጫር ያረኳት ማለት ነው። እንደምትወጂው ተስፋ አድርጋለሁ። እሺ፣ ልቤ ትር ትር ሲል ትር ትር እያለ አለልሽ። ይህ የግጥሜ ርዕስ ብቻ ነው። ውይ አነስ አይደል?
አይደል?
በቃ ምንም እንዳያሳስብሽ እያየን እንጨምርበታለን። እሺ እሺ ሰላምዬ፣ ወደ ግጥሜ ስመለስ ያ ማዶ ተራራ አየሽው ሲታጠፍ ሲዘረጋ ልቤ ትር ትር አለልሽ። ሽቅብ ዳገት ቁልቁለቱ ከፍ ዝቅ ሲል ልቤ ትር ትር አለልሽ። ትዝታሽ በልቤ ሀሳብ ውስጥ ሽው ሲል
ልብህ ትር ትር አለብህ አይደል? ግን ዳኒ ሽው ማለት ምን ማለት ነው?
እንዴ ሰላምዬ፣ የሚገርም ነው። እስከዛ ድረስ አታውቂም ነበር እንዴ? የሚገርም ነው። ባክሽ እኔም አላውቅም፣ ገጣሚዎች ቃሉን ሲጠቀሙ ሰምቼ ነው። ምንም እንዳያሳስብሽ፣ አብረን ሂደን ያሉበት ቦታ እንጠይቃቸዋለን።
ትርጉሙን ነው?
አዎ።
አንተ ግጥሙ ግን ዳኒ በጣም ደስ ይላል፣ ደስ ይላል፣ ደስ ይላል።
አመሰግናለሁ።
ምንም አይደል፣ ምንም አይደል። እንዲህ ደስ የሚልሽ ከሆነማ ሁሌ ነው የምገጥምልሽ፣ ምንም እንዳያሳስብሽ። ሰላምዬ፣ የኔ honey፣ የኔ ልዩ
አይደል?
ያበደ ያበደ ግጥሞች አሉ እኔ ጋር፣ በደንብ ነው የምገጥምልሽ። እሺ፣ ደስ ይለኛል።
እሺ ግን ዳኒ።
እሺ ግን ምን?
ይሄ ባባ በጣም ያሳዝናል። ፊቱ እኮ የተቆፋፈረ መንገድ መስሏል።
ፊቱ ግንባታ ላይ ነው። የተጀመረ ህንጻ አስመስለውታል። ነገ ይጨርሱታል።
እንዴ የምን ግንባታ ነው የምትለው?
ለነገሩ ግድቡን መጀመሪያ በጨረሱት። ውይ ባባ ግን ሲያሳዝን! ወይኔ ወንድሜ፣ ወይኔ ወንድሜ። እኔም ቢያስከትለኝ እኮ እዚህ ደረጃ አይደርስም ነበር ወንድሜ።
ባባ ግን ትልቅና ወፍራም ሰው አይደል እንዴ? ለምን እርግጥ እርግጥ አላረጋቸውም? እሱ ለነሱ አንሶ ነው።
ባባ እንኳን ከሰው ጋር ከዝንብ ጋር ይጣላል። እሱ አላማ ያለው ሰው ነው። እንዴት ችግሮችን ፈትቼ ስኬታማ ይሆናል የሚል ሀሳብ እንጂ ከሰው ጋር ስለመጣላት በጭራሽ ፈጽሞ የሚያስብ ሰው አይደለም።
ያሳዝናል
በጣም። ወይኔ ወንድሜ ግን ወይኔ።
ኦሆ ከረጅም ማማ ላይ።
የምልህ assignment ኡ እንዴት አደረግከው?
ውይ አንተ ደግሞ የምን assignment ነው የምትወረው?
የቡድን ስራ ልበል?
ምንድን ነው መቀበጣጥረው? አንተ እንዳላቀናብረሽ።
ምንድነው ሰሞኑ ላቀናብር ላቀናብር የምትለኝ? ጌሎ በምረቱ ጎበኘ እንዴ? ለነገሩ ምን ምረት ያስፈልገዋል? አንተን እዛ ቋሚ ተሰላፊ ማድረግ ነው እንጂ።
አንተ ሰው ያሟል እንዴ? ስለምን ቋሚ ተሰላፊ ነው የምትወረው? ምንድነው የምታማረኝ?
ለነገሩ በቃ አንተ ቀን ወጣልና በቃ ጆሮአችን ልታደመው ነው።
አንተ እሱ ነው የሚገርምህ። ምን ደህና ጆሮ እንዳለው ሰው ጆሮ ጆሮ ትላለህ። ድሮስ የደነቆርክ አይደለ እንዴ?
ማን ነው አንተ?
አንተ ነው።
ፍሬ ካላዛር ልትርቂ ወሰንሽ አሉ። እውነት ነው?
እውነት ነው። ቀርቤው ሰላሙ ከሚደፈርስ እርቄው ሰላም ሆኖ ቢኖር ይሻለዋል።
ትክክል አድርገሻል። ይሄ የሚያሳየው ያንቺን መልካምነት ነው። እንኳን አንቺ አልጎዳሽ።
እንዴት ነህ ባባ?
እንዴት ነህ?
እንዴት ነህ?
አለሁ። አንተ ምንድን ነው ፀጉርህ?
ያው family ታውቂያቸው የለ እንዴ? Father ተቆረጥ ብሎኝ ነዋ።
እኔማ ሸቤ የገባ ነበር የመሰለኝ።
እኔ የምልህ ምነው ብቻህን በዚህ ሰዓት ደግሞ እንዴት ፈልጌ ፈልጌ እንዳገኘው።
አንዳንዴ ብቻውን ራስን ማዳመጥ ጥሩ ነው። ራስን እንድታገኝ ያደርጋል።
እሺ፣ ግን ደህና ነህ?
ደህና ነኝ። ግን ታውቃለህ፣ ፈጣሪ እኔን ሲፈጥረኝ ለዚች ምድር መሟያ ብሎ ይመስለኛል።
ፈጣሪ እኮ እኛን ሲፈጥረን ለዓላማ ነው። ደግሞ ፈጣሪ የሚፈተነው የሚወደውን ሰው ነው።
የሚወደው በዛ የኔ ፈተናዎች አገኘው ስል አጣለሁ፣ አጣው ስል ደግሞ አገኛለሁ። ግራ ገባኝ እኮ።
እንዴት እንደዚህ ልትል ቻልክ?
እኔ እንጃ። የኔ ሩጫ እዚህ የሚያበቃ ይመስለኛል።
የምን ሩጫ ነው የምታወራው? ነገሮችን ውስብስብ እያደረክብኝ ነው።
ባይሆን ልንገርህ፣ አንተም እንደ ፍሬ ብትርቀኝ ደስ ይለኛል። ምክንያቱም አንተም እንዲጎዱ አልፈለግም።
ራቀኝ? አንተ እኮ ጓደኛዬም ወንድሜም ጭምር እኮ ነህ። እንዴት ነው የምርቅህ?
እኮ እኔ ታዲያ ምን ላድርግ? አንተንም እንዳይጎዱብኝ ፈራው።
ስማ፣ አንተ እኮ ጓደኛዬም ወንድሜም ጭምር ነህ። አንተን ስርቅ ብቻ ነው እሺ የምጎዳው እኔ።
ጨነቀኝ። ታዲያ እኔ ምን ላድርግ? እኮ እኔ ምን ላድርግ?
ሜሪዬ ከአላዛር ጋር እንዴት እየሆናችሁ ነው? እንደምትፈልጊ እየሆነልሽ ነው?
አላዛር ከጠበቅኩ በላይ እንደምፈልገው እየሆነልኝ ነው።
ደስ ይላል። ለፍተሽበታል። ያርግልሽ ሜሪ።
አዎ፣ ግን አሁን ላይ ለአላዛር ያለኝ ስሜት እየቀነሰ ነው።
እንዴት ማለት አልገባኝም።
ታውቂያለሽ አላዛር ከዚህ በፊት ብዙ እንዳስነባኝ።
ታዲያ እኮ አሁን ያንቺ ሆኗል።
አዎ እሱማ ግን
ግን ምን?
እያንዳንዷ ያደረገኝን ነገር ዋጋ አስከፍለዋለሁ።
ምን ዋጋ አስከፍለዋለሁ?
አዎ ዋጋ አስከፍለዋለሁ። እያንዳንዷ ያስነባኝን እሱን ደም እንባ እንዲያነባ ነው የማደርገው። አሁን አላዛር በእኔ ፍቅር ወድቋል። እያንዳንዱ ሀብትና ንብረቱን በእጅ አስገባዋለሁ።
አላዛር ሳይሆን ደም እንባን ቢያነባው አንቺ ነሽ። ቆይ አንቺ ምን አይነት ሴት ነሽ? ምን አይነት ክፉ ነሽ? ያ ሁላ ስታለቅሽ የነበረው እንባ የውሸት ነበረ? ያዞማ ነበረ?
አይ ፍሬ፣ ልባም ትመስኝ ነበር። ያለቀሰ ሁሉ አዝኖ አይደለም፣ የሳቀ ሁሉ ደግሞ ተደስቶ አይደለም። እያንዳንዷን ነገር ወደ ብር እቀይራታለሁ።
በይ እሺ ወቂ። አላዛር እዚህ ጨዋታ ውስጥ እኔ እንዳስገባሁት እኔው ራሴ ያስወጣዋለሁ። እሺ።
በእርግጥ ልክ ነሽ። አላዛርን እንድንቀራረብ ያደረግሽው አንቺ ነሽ። ግን ቁጭ ብለሽ የሰቀልሽውን ቆመሽ አታነሺው። ዝቅ ማለት ይጠበቅብሻል።
የፍቅር አምላክ ይፋረድሽ፣ የሴት አሰዳቢ።
ናውጣ እባክህ፣ ናውጣ እባክህ፣ ከማርያ ጉያ ውጣ። ናውጣ።
እስኪ ወንድ ከሆንክ ማለት ነው ድንጋዩን ጣሉ።
ትክክል ነው። ድንጋይ ጣለውና
እና ምን
እናማ እጅ በእጅ ግጠሙ።
አንተ የምሰውን ነገር ግን እንዳረሰ
ያን ጉዳይ አፈርጥልሃለሁ።
ምንድን ነው የምታፈርጡት ነገር?
እባክሽ የወንዶች ጉዳይ ነው።
ይኸውልህ ከማርያ ፊት ቁምና ቁጭ ብድግ ስራ።
እሺ እሺ በቃ እሺ። እንዴ
አዎ ልክ ነው። ቶሎ ቶሎ ስራ። ይሄ ልጅ የሚጎዳ ነገር ሁሌም ከጎንክ ነኝ።
እኔ በእናትሽ ሰራንለት።
ግን ማለት ነው እኔ ሉል አይደለሁም ባልሰራልክ ማለት ነው።
ኧረ እባክህ ዝም ብለህ ስራ እባክህ፣ አትልፈስፈስ። ምን ነው በእናትህ
እሱን አሳያለሁ።
አትልፈስፈስ እባክህ፣ በደንብ ስራ።
እየሰራሁ አንዴ ምንድን ነው የምትለው?
ይሆን ፈስ።
ኦ እነዚህ ልጆች አበዱ እንዴ?
አንተ ደግሞ አባባ እንዴት ሆነ? ወይኔ ወንድሜ፣ ወይኔ።
አንተ ደግሞ አሁን የሰማው ቆየ እኮ ከተመታ።
ሳስበው እኮ ወዴን ሰርስሮ አናቴ ሊፈነዳ ነው።
እሱ ሰው ባባ ያሳዝናል። ያ ይገባው ነበር።
እሱም እውነትህን ነው። ግን ማን እንደመታው ታወቀ እንዴ?
እኔ እንዴት ላውቅ እችላለሁ? ግን ሃንግ ይመስለኛል።
ጥርሴ እንደሆነ ልማዱ ነው። ሆዴን አታስቀው። ግምት ምንም አይልም። ሃንግማ በፍጹም አይሆንም።
ማለት የምታውቀው ነገር አለ ማለት ነው አንተ?
አረ በንጉሱ አንተ ሃንግ በማታ እንጂ በቀን አለ እንዴ? ደግሞ ባባ ፍሬን ሸኝቶ ሲመለስ እንዴ ተመታ። ይሄማ ከጀርባው ትልቅ ሴራ፣ ትልቅ ተንኮልማ አለ።
ማን ተከታትሎ እንደዚህ ያስመታዋል? አንተ ደግሞ
ትውሉ ለፍልፌ ምንም አልነቃም። እኔማ እንደሚመስለኝ ፍሬን ያስመታችሁ ያስወቀጠችው።
ፍሬ እንደዚህ አታደርግም።
ንቃው ነዋ፣ የድሃ ልጅ ነው።
አንተ ህፃን ምን እንደምታወራው?
አንተ እስቲ እንደ ባቡር አታስብ። ዝም ብለህ እንደ ባቡር ወደፊት አትሂድ። እስቲ እንደ መኪና ወደ ኋላም ወደፊት ወደ ግራም ወደ ቀኝ አስብ እንጂ ይሆንክ ባቡር።
አንተ መስመር አትለፍሽ። ወደፊትም አሰብክ ወደ ኋላ አሰብክ፣ ፍሬ እንደዚህ አታስብም።
አንተ ምን አይነት የፈረንጅ በሬ ነው ይሆንክ ላም። አንተ ከባባ ትሻላለህ ብዬ አንተም በወራ ከባባ ትብስብኛለህ። በቃ እኔ እንደሚመስለኝ ፍሬ ናት።
ፍሬ እና አታደርገውም። ምን ሆነህ ነው አንተ ዝም ብለህ የምታወራው?
ስለናቀችው ነው። ባባ የድሃ ልጅ ነው።
እሱንማ ተነጋግረው ፈቶታል።
ግን የምትገርም ተዋናይ ናት። እንዳይሆን ካደረገችው እንዳይበላ እንዳይጠጣ ካደረገችው ለራስ ብዬ ነው ገለመሌ ትሏለች። ደግሞ እማ ነቆባት የሆነች እባብ ናት። ምላጭ ለምላጭማ አይቆራረጥም። ነቆባት።
አንተ ከዚህ በኋላ ይኸውልህ እንደዚህ ነገር እንዳትወራሽ። ምን ግራ ነው የገባኝ። በእናትህ ድብልቅልቅ አለብኝ እኮ።
ስማኝ፣ ገና ድብልቅልቅ ሊባል ጓደኛን ከዚህ ጨዋታ ማታወጣው ከሆነ ጸበል ለጸበል ነው ይዞ የምዞረው። ስማኝ፣ ባባ ከፍሬ እንዲርቅ አድርገው። ቻው ቻው፣ ጨርሻለሁ።
ሂድ።
አላዛር ምን እያሰብክ ነው እዚህ ብቻህን ተቀምጠህ?
ስለ ሜሮን እያሰብኩ ነበር።
ስለ ሜሮን ምን እያሰብክ?
አለ አይደል በሚወዱት ሰው መወደድ ምን አይነት እድለኝነት እንደሆነ። ሜሮን ማለት መዓዛዋ የሚያምር ውድ ሽቶ ነው። ግን ልመጥናት አልመጥናት የማውቀው ነገር የለም። የደስታዋ እንጂ የሀዘኗ ምንጭ መሆን አልፈልግም።
አላዛር ሜሮን እንደምታፈቅር ግን እርግጠኛ ነህ?
አዎ እርግጠኛ ነኝ። አንቺ አልነበርሽ እንዴ ነገርሽ?
እሱማ አዎ፣ ግን እንደምትወድክና እንደምታፈቅርክ በአይንክ ያየኸው ያረጋገጥከው ነገር አለ?
አንቺ አልነበርሽ እንዴ እንደዛ የነገርሽ? ተማሪዎቹስ? የትምህርት ቤቱ ሙሉ ተማሪ እኮ ያውቃል።
እኔ ግን በሜሮን ላይ ያየሁት ነገር አለ ያስተዋልኩት።
ምንድን ነው ያስተዋልሽው?
ሜሮን አፍቅራክ ሳይሆን ገንዘብህን አይታ ነው የቀረበችክ።
ሜሮን ትወዳለች ያልሽው ራስሽ አልነበርሽ እንዴ? ከመቼው ተገልብጠሽ ደግሞ አትወድም ብለሽ ማውራት ጀመርሽ?
እሱማ አዎ፣ ግን ያ ሁሉ እንባና ዋይታ ወደ ቂም ተቀይሯል። አሁን ላይ ልትበቀልክ ነው የምትፈልግ።
እንደዚህ ልታረግ አትችልም።
እሱማ አዎ እውነትህን ነው። ግን ሜሮን አንተን ብቻ ሳይሆን እኔንም ጭምር ነው የሸወደች።
ታሞ ከመማቀቅ አስቀድሞ መጠንቀቅ አይደለም የሚሉት። አሁን እኔ በእሷ ፍቅር ከተንበረከኩ በኋላ ብነግሪኝ ምን ይጠቅመኛል?
አላዛር ንቃ እንጂ እኔ እንድትጎዳ አልፈልግም።
እንድጎዳ የማትፈልጊ ከሆነ ከእሷ ራቃት በይኛ።
አስቼ ብረቱ ሺ ለጠላቱ አንድ ለእናቱ።
ለመሆኑ በየትኛው ዓይንሽ አይተሽ ነው ሺህ ሆንኩብሽ?
ኧረ አስቼ አባባል እኮ ነው።
ተይ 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 ተይ። ከዚህ በተረትና ምሳሌ ከናወዘ ትውልድ ምንም አልጠብቅም።
አስቼ ለምንድን ነው ነገሮችን ማወሳሰብ የምትወደው?
በጣም ጥሩ። ነገሮችን የምናይበት angle እንጂ ነገሮች በራሳቸው ውስብስብ አይደሉም። ለመሆኑ ስምሽ ማን ነው?
ስሜም ረሳኸው? ኧረ ተው አስቼ ተው።
እሺ፣ ወደ መጣሽበት ጉዳይ መግባት እንችላለን።
የሆነ ነገር ልጠይቅህ ፈልጌ ነበር።
ጠይቂ።
ማለት ከክብርክና ከቤተሰብክ ማንን ታስበልጣለህ?
በጣም ጥሩ። ሁለቱም እኮ ግን ለየቅል ናቸው።
አልገባኝም። ለየቅል ማለት?
አየሽ፣ ቤተሰብ ህይወት ነው። ቤተሰብ መሰረት ነው። ይሄ እኮ ሳይታለም የተፈታ ጉዳይ ነው። ሰው ለራሱ ክብር እንጂ ለሰው ክብር መጨነቅ የለበትም። አይመስልሽም?
የምርክን ነው?
አዎ፣ ክብሬ ገደል ይግባ፣ ቤት ያለ ምሰሶ ይቆማል?
አይ አይቆምም።
ይሄ ዛፍ ይታይሻል አይደለ? የቆመው ባፈር ነው። ሰውም ልክ እንደዛ ነው። በቤተሰብ ነው የሚቆመው።
አመሰግናለሁ።
ይገባኛል፣ ይገባኛል፣ ይገባኛል።
ባባ።
ወይ ማሬ፣
ደህና ነህ? ተሻለክ?
ደህና ነኝ።
የተፈጠረው ነገር ዳዋ ነግሮኝ በጣም አዝኛለሁ።
ኧረ ችግር የለውም፣ ያጋጥማል እኮ አንዳንዴ። ደግሞ እሄዳለሁ ያለን ሰው ተዋግተህ አትመልስም።
በትክክል የሆነ ነገር ሲያጋጥምክ ለበጎ ነው። እሺ ባባዬ።
እሺ እውነት ብለሻል። ግን ከዴቭ ጋር እንዴት ናችሁ? አሪፍ ሁኔታ ላይ ናችሁ አይደለ?
ምንም አንልም፣ አሪፍ ነን።
ይገባዋል ጓደኛዬ፣ በጣም ደስ ብሎኛል።